ደግሞ እየጠየቃችሁኝ ስለነበረው ስለ ህጋዊ ቤቶች፣ ህገወጥ ቤቶች፣ ስለሚፈርሱ ቤቶች ያለውን ነገር እንዴትም ብሎ ከኔ የተሻለ እውቀት አለው፣ YouTuber ነው፣ እሱ ይንገራችሁ።
እሺ መርሐባ። እንግዲህ
እባክህ ብዬው ጊዜውን አጨናንቆ ማለት ነው። ነጋዴም ነው፣ YouTuber ም ነው። በጣም ጊዜውን አጨናንቆ እስኪ እንደው ትንሽ እንትን ስጥልኝ ማብራሪያ።
የምስረታ የሚለው ነገር ላይ ጠንቷታል አይደለ? ምስረታ ላይ ነው።
የምስረታና የእርሻ ቦታ የሚባለው ነገር እስኪ እንግዲህ እንዴት ነው በቃ እየፈረሱ ያሉት ቤቶች?
እንግዲህ ጠንቶሽ ነው ማለት ነው።
አዎ፣ እሱ ነገር ከበድ ብሎኛል ትንሽ እና ለእናንተ ያው ዛሬ የት ነው የተገናኘ ነው?
እንግዲህ ኬሚሴ ነው እንግዲህ ካለ ኬሚሴ ፊላመንት።
እኔ ነኝ የመጣሁት ፍለጋ ኬሚሴ ነውና ያው እኔ እሱን ማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገራችን ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው ሀባይቢዎቼ። ዛሬ እንግዲህ ከአዲስ እንግዳ ጋር ወይም ደግሞ አዲስ ከተገናኘሁት የስራ ባልደረባዬ ጋር ልበላችሁ ቀርብ ያለው ማለት ነው። እንደተለመደው like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንደውም ሰሞኑን ደግሞ እየጠየቃችሁኝ ስለነበረው ስለ ህጋዊ ቤቶች፣ ህገወጥ ቤቶች፣ ስለሚፈርሱ ቤቶች ያለውን ነገር እንዴትም ብሎ ከኔ የተሻለ እውቀት አለው፣ YouTuber ነው። ከዛም በተረፈ ደግሞ እና እንዲያብራራላችሁ አቅርቤዋለሁ በእንግድነት ማለት ነው። እኔንም እሱንም እያበረታታችሁ እስከ መጨረሻው ቪዲዮዋችንን ተከታተሉ። ምሩ ያለውን ነገር ይነግረናል። አብራችሁን ቆዩ።
እሺ መርሐባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የበረካ በረካ አለ የበረካ YouTube channel ሰዎች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ እህታችን ከኔ ጋር ተገኝታለች፣ እኔ ጋር መታለች ማለት ነው። ማለት እንግዲህ ይሄን ጥያቄ ለአብዛኛዎቻችሁ እንግዲህ ያው ቦታም ገዝተን
ስለ ቦታ፣ ስለ ቤት ሰሞኑን ቤት ሰርቼላችኋለሁ። ስለ ህገወጥ እየፈረሰ ስላለው ቤት ብዙ ጊዜ comment ላይ የምትጠይቁት ጥያቄ ነው፣ የሚያስጨንቃችሁ ጉዳይ ነው ሁላችንንም ማለት ነው። እሱ ብዙ ጊዜ እንደዚህ አይነት ስራዎችን ይሰራል። YouTuber ነው። ስለ ህግ ሁሉንም ነገር ይሰራል። በአጠቃላይ ህጋዊ፣ ህገወጥ ምናምን የሚፈርሱ የማይፈርሱ የሚባለውን ነገር እንግዲህ ከመጀመሪያ እስከ መጨረሻው የምታውቀውን ነገር ትነግረናለህ። እስኪ ያው እንግዲህ
እንግዲህ ያው ስነግራችሁ እሷ ጥያቄ ባቀረበችልኝ መሰረት ያው ህጋዊ ካርታ ፕላን ያለው ነው እኔ ብዙ ጊዜ የምለቀው። ያው እነዚህን የምስረታ የሚለው ነገር ላይ ጠንቷታል አይደለ? ምስረታ ላይ ነው።
የምስረታና የእርሻ ቦታ የሚባለው ነገር እስኪ እንግዲህ እንዴት ነው በቃ እየፈረሱ ያሉት ቤቶች?
እንግዲህ ጠንቶሽ ነው ማለት ነው።
አዎ፣ እሱ ነገር ከበድ ብሎኛል ትንሽ እና ለእናንተ እሱ ከእናንተም ከኔም የተሻለ ነገር የሚያውቀው ነገር አለና እሱ ይንገራችሁ።
እሺ መርሐባ። እንግዲህ ያው social media ላይ እንደምታዩት ያው የሚፈርሱ ቤቶችም አይታችኋል። ያው የእርሻ መሬት ላይ ማለት የአርሶ አደር የገበሬ ማለት ነው። የአርሶ አደር የገበሬ እንደዚህ እንትን ማለት እህል ምናምን የሚያስገቡበት አለ አይደለ? እሱን እንትን የሚሉበት ነው የእርሻ መሬት ማለት። እሱ ላይ እንግዲህ መሻሻጥ አይቻልም። አንደኛ ይህ እንትን ይላል፣ አይፈቀድም፣ ይፈርሳል።
የእርሻ መሬት መሻሻጥ
አብዛኛ እንግዲህ ከአዲስ አበባ ላይ እንግዲህ ከ44 መዞሪያ ላይ ብዙ ቤቶች ፈርሰዋል። ብዙ እንትን አይታችኋል። እንደዚሁም ደግሞ በሀገራችንም የሚፈርሱ ቤቶች አሉ። የእርሻ መሬት ላይ መስራት ስለማይፈቀድ ነው። የስለ እርሻ መሬቱ ማለት ነው እንግዲህ እየፈረሰ ያለው ማለት ነው እስካሁን ካየነው ጀምሮ። እንግዲህ እነዚህ ደግሞ የምስረታ የሚባሉት እንግዲህ እኔ ላይ ያየሽውን እንግዲህ የምስረታ የደርግ ምሪት ማለት ያው በፊት በድሮ ጊዜ የተመሩት አባቶቻችን፣ ይሄም የምስረታ የሚባለው ገበሬዎች ናቸው መጀመሪያ ላይ የተመሩበት ማለት ነው። ይሄን የምስረታ የደርግ ምሪት የሚባለው አንዳንድ ልጆች የደርግ ምሪት ምስረታ ስንላችሁ ህጋዊ ካርታ ፕላን የሚመስላችሁ ልጆች አላችሁ። ካርታ ፕላን የተሰጠው ማለት ነው። እና ያ ሳይሆን ቢያንስ በፊት ከፍተኛ የተመሩት 1000 ካሬ ነው። ከፍተኛ ለአንድ ሰው የተመራው ማለት ነው። ሰፋ ተደርጎ የተሰጣቸው በደርግ ጊዜ የተመሩትን ነው። እንግዲህ ያው እንትን ለኔም እንትን ያሉኝ ማለት ነው ያሳዩኝ፣ የጸደቀም አሳይቻቸዋለሁኝ፣ ቪዲዮ ሰርቻለሁኝ። ቤተሰቦች እንደዚህ ሲልኩ አላፍ እንትን መጥተው አይተው ህጋዊ መሆኑን አረጋግጠው ነው የሚሄዱ። ዋጋ ተከራክረው ነው የሚሄዱ። የተስማሙትን ተስማምተው ገዝተው ይሄዳሉ። ያው እኔ እንደዚህ እንደውም ካሜራ አለ አይደለ ፈቃደኛ የማይሆንና የሚሆን ሰው በቃ ቪዲዮ ላይ ሲጋዙ ያለው ነገር እንትን ለማለት ካሜራ ለመግባት ፈቃደኛ የማይሆን ሰው አለና ስለዚህ ያው እያስቸገረኝ ነው እንጂ ያው ሞክራለሁኝ ያው ቪዲዮ ለመቀረጽ። እሺ አንድ የተወሰኑ ሁለት ሰዎች ብቻ እንደዚህ የቦታና የቤት ቀርጫለሁ ሲጋዙ ማለት ነው። ይሄን ስለ ምስረታው ማለት ነው።
ስታሻሽጥ።
ሳሻሽጥ ማለት ነው። ግን ምን መሰላችሁ እዚህ ጋር የምስረታ ብለው የሚሸጡላችሁ ሰዎች አሉና እና ያንን የምስረታ ነገር በቃ አገኘን ብላችሁ ስትገዙ በኋላ የእርሻ መሬት ነው ሆኖ የሚገኘው።
ገብታችኋል አይደለ? ማጣራት ይኖርባችኋል። ማንም ሰው ይሁን በእኛም ላይ ግዙ፣ በማንኛውም ሰው ላይ ስትገዙ፣ በቤተሰብም ላይ እዛው በአካባቢያችሁ ሄዳችሁ ስትገዙ የምስረታ የሚለውን ነገር ከጎረቤት ማጠየቅ አለባችሁ። ይነግሯችኋል፣ አባቶቻችሁ ያውቃሉ፣ ይነግሯችኋል ማለት ነው። የምስረታ የደርግ ምሪት የሚለው ማለት ነው። እኛ ይሄንን ነገር
አሁን እነሱ ማወቅ ያለባቸው የምስረታና የእርሻ ቦታ የሚለውን ነገር ለይተው ነው ሲገዙ።
ይህንንም አሁን ግር የሚላቸው እኛም የገበሬ ቦታ ነው የገዛ ነው ምናምን የምትሉ ልጆች አላችሁ።
ራሱ ለይቼ አላውቀውም። አሁን ይሄንን
ማለት የእርሻ መሬትና የምስረታ የደርግ ምሪት ይለያያል። አባቶቻቸውን ቢጠይቁ ያውቁታል ማለት ነው። ያው ዝም ብሎ መጋዛት ስለሆነ እነሱም ስለማያውቁት ህጋዊ የቱ ይሆናልና አይሆንም የሚለውን ያን ይሻላል፣ ይመረጣል። ህጋዊ ለመግዛት አቅማቸው አይፈቅድም። ገብታችኋል? በሚሊዮን ነው አንድ ቦታ ለመግዛት 150 ካሬ ለመግዛት ኮምቦልቻ ላይ እንግዛ ብላችሁ ብታስቡ እንግዲህ ሪፖርት አካባቢ ላይ 150 ካሬ ብቻ 2 ሚሊዮን 150 ሺህ ምናምን ነው እንግዲህ የሚጠራው ጥሪ ብቻ ማለት ነው። ስለዚህ ቢያንስ እናንተ ይሄንን አቅማችሁ ስለማይፈቅድ ነው ይሄን የመሰረታዊ ደርግ ምሪት ያው እኔ እያቀረብኩ እያለ እሷም ስለ አቅርባ ከበድ ብሏት ነውና የመጣችው። እንዴት ነው ይሄ ማለት ስታገባይም እያየሁህ ነውና እንደዚህ ይሄ የመሰረታዊ የምትለው ነገር እስቲ አብራራልኝ፣ እኔ አልገባኝም፣ ምን አይነት ነው የምስረታና የእርሻ መሬት የምትለው ነገር ግልጽ አድርግልኝ ብላ እንግዲህ ቀርባለች። የእርሻ መሬት ማለት የአርሶ አደር ሰፊ በቃ እርሻ መሬት ታውቃላችሁ፣ ገበሬ ልጆች ከሆናችሁ ታውቃላችሁ፣ የማታውቁ ደግሞ እወቁ ማለት ነው። የእርሻ መሬት መሸጥ አይቻልም፣ በህግ አይፈቀድም። አዎ እየፈረሰ ያለው የእርሻ መሬት ነው አብዛኛ።
ቢጋዙም እንኳ መልሶ ፈርሶ ወደ ባለቤቱ ይመለሳል ማለት ነው።
እንደዛ ነው። አላህ ከእንትን ካላላቸው ፈርተው ግምት እንኳ እንደው የፈለገ ግምት ራሱ የሚሰጠው ለዛ ግብር ከፋይ ነው።
ምናልባት የሚፈርሱ ሰዎች ካልሆኑ
እንትን ካላላ እሱ አላህን ፈርቶ ካልሰጣቸው በስተቀር ያንን ግብር የሚከፍለው እሱ ስለሆነ በቃ በሱ ነው የሚሰጠው።
መካድ ይችላል፣ ማፍረስ ይችላል፣ መልሶ መውሰድ ይችላል፣
ማፍረስ መውሰድ ይችላል። ምንም ማስረጃ የላቸውም። ብትገዙ ራሱ ማስረጃ የላቸውም። ምክንያቱም መሬት መሸጥ ስለማይቻል አይሸጥ መሸጥ አይቻልም። ምናልባት እንደዚህ በውርስ መልኩ አለ አይደለ? በውርስ መልኩ ነው ለሰው የሚተላለፍ የሚችለው። እንደ ልጅ አሁን ልጅ አባት ቢሞት ልጅ ይወርሳል፣ ልጅ ሲወርስ የልጅ ልጅ ምናምን እያለ ይወርሳል አይደል? በዛ መልኩ ተፈራርሞ ምናልባት ይጸድቅላቸዋል። ያ በዛ እንትን ብያለሁኝ ማለት ነው። እኔ ይሄንንም እንትን ያልኩት አንድ ሁለት ሰዎች በስጦታ መልኩ የተፈራረሙ የእርሻ መሬት ሰፊ ገዝተው በግላቸው አድርገው ግብር በእነሱ ይዞራል። በቃ በኋላ ግምት ሲከፈል ያ ለማህበር ቢመራ ያ መሬት የእርሻ መሬት ለማነው ግብር ይሄ ግብር ለሚከፍለው ነው ካሳ የሚሰጠው ስላዞረው በስጦታ መልኩ ስለተሰጠ። ተረድታችኋል። Like አድርጉ፣ subscribe አድርጉ ማለት እንደዚህ ስናስረዳችሁ ገባሽ አይደለ?
እየገባኝ ነው። እና
የእርሻ መሬት ያው የሆነ ለወጣት ማህበር ብር ቆጥበው እኮ ማህበር ይመራሉ። መምህራን የተለያዩ በቃ መምህራን የሚያልሆኑ ሰዎች ተደራጅተው ይመራሉ።
ወጣቶች ምናምን ይመራሉ። ሰላም ነው።
ስለዚህ እኔ ላብራራላችሁ፣ ገብታችኋል። ህጋዊ ካርታ ፕላን ያለው የብሎኬት ቤት ብቻ ገና ያላለቀ ዝም ብሎ ቆርቆሮ ራሱ ያልተመታ እስከ 4 ሚሊዮን የሚጠራል እንደ ቦታው ለአስፋልት የቀረበ ለስራ የሚመች በዛ እንትን ሌላቸው አይችልም። የእንጨት ቤት ብቻ ለአስፋልት የቀረበ ከሆነ እስከ 5 ሚሊዮን የሚጠራበት እንትን አለው። ምናልባት የስራ ቦታ መስቀለኛ ቦታ ላይ ለማከራየት የሚመች ይሆናል። ዝም ብሎ አሁን ውስጥ ላይ ሮጡ ከከተማው ውጭ ላይ የሆነ ራቅ ያለው እስከ 2 ሚሊዮን 500 ሺህ ድረስ 2 ሚሊዮን እንደዚህ የሚሸጠው ራቅ ያለ ከከተማው የወጣ ነው ህጋዊም ሆኖ ማለት ነው። ዝም ብላ ሁለት class ላይ ትኖራለች የምትቀየር ናት ያችን ዝም ብላ ማለት ነው። በ2 ሚሊዮን እንደ ቤት ራሱ ያለው አለ ምናምን ስትሉ ያኔ ቤቱን እስኪ እዩት መጀመሪያ ያው የሚታደስ ወይም እንትን የሚል ነውና ህጋዊ ያው ህጋዊ ውድ ነው። ይሄ አለ በኬሚሴ ሆነ በኮምቦልቻ እንደውም ከኬሚሴ ራህማ አለ በ3 ሚሊዮን በ2 ሚሊዮን 500 ሺህ ብር የሚገዛው ቤት 2 ሚሊዮን 700 ሺህ የሚገዛው ቤት ምርጥ ቤት ነው። ኮምቦልቻ ደሴ አሁን ለምሳሌ የሚሸጥ ቤት አሁን እንደ ትንሽ ላይ ሁለት class ካላት እኮ 4 ሚሊዮን ቤት ነው የሚጠራው እኮ ወላሂ ህጋዊ ካርታ ፕላን ያለው። ስለዚህ ይሄ ስለሆነ እኔ እሷ ይሄን ጥያቄ ጠይቀኝ የማውቀውን እውቀት አካፍላታለሁ፣ ችግር የለውም። ምክንያቱም እንኳን የ social media ላይ ወተን እንደዚህ ያለው ነገር ገልጸን ለማብራራት እናንተ እንትን ማለት አንደኛ ብር ይዛችሁ ምን እናድርገው ብላችሁ ይጨንቃችኋል። በቃ አለ አይደለ እንግዲህ እኔ ተስፋ ቆርጫለሁ ቦታ አሁን አይገኝም እያላችሁ እንትን ለምትሉ የእኛም ቪዲዮ ስታዩ ቤተሰብን ታበረታታላችሁ፣ ትገዛላችሁ። ብራችሁ ወደ ሌላ ነገር እንትን አይልምና ትጃገናላችሁ። እኛን አይታችሁ እዚህ ቦታ አለ አይደል እንደ ብላችሁ እንትን ስትሉ እንደ እነዚህ ልጆችማ ምን አይተው ነው ምናምን ብለው ያልነቁ ቤተሰቦቻቸው ይነቃሉና እኛ ቢያንስ ለእናንተ እንትን እንላችኋለን። ቻናሉ subscribe አድርጉ እላችኋለሁ። አዲስ ሆናችሁ
በቃ ያለውን ነገር እሱ በሚሰራው እንደ ማንኛውም ሰው ኦንላይን ይሰራል። በተለይ ደግሞ ቤትና ባዶ ቦታ ላይ ይሰራል። ያንን ነገር
ህጋዊም አቀርባለሁ፣ ህጋዊ አብዛኛው አቀርባለሁ፣ ግን አቅማቸው አይፈቅድም። የምስረታ የሚለውን እየመጣሁ ማለት የጸደቁት እንደዚህ ካሳዩ ያ ነገር እንግዲህ ይመረጣል፣ ይሻላል፣ ከእርሻ መሬት ይሻላል። እርሻ መሬት ነው። ሁላቸውም ገበሬ ናቸው የተመሩበት። ይሄ ነገር ልታውቁ የሚገባው የምስረታውን ገበሬ ነው የተመራ። እኛ 1000 ካሬ ነው፣ ዝቅተኛ 500 ካሬ ነው በፊት የተመሩበት ለእኔ ሲያሳድጉኝና እና ያለው ነገር ይሄን ይመስላል። ለአንድ ሰው የተመራበት ሰፋ ተደርጎ የተሰጡበት ነው። ያ እንግዲህ የመጽደቅ እድሉ ይሻላል። ከእርሻ መሬት ይመረጣል። እሱ ከእርሻ መሬት ተመግዛት እሱን መግዛት ይሻላል የሚለውን ጠቅማችሁ አንጻር ያው እኔም እየቀረቤ እሷም ደግሞ ይሄን ነገር እየሰራ እያለ ስጠይቋት ግር ብሏት እኔ ጋር መጣለች። ያለው ነገር ይሄን ይመስላል። እንኳን አይደለም በ social media የምንሰራ አይደለም ሱቅ ራሱ ጎን ለጎን እንደዚህ ከፍተን እኔ የማገኘው የቅስማዬን ነው፣ እሷ የምታገኘው የቅስማዋን ስለሆነ እኔ ይሄ ምንም እንትን አይለኝም፣ ቅር የለኝ።
እረዳታለሁ ነው።
ቻው፣ በማውቀው ነገር እረዳሻለሁኝ። ምንም ችግር የለውም።
ኢንሻአላህ comment ላይ ጻፉልን፣ መጠየቅ የምትፈልጉት ነገር ካለ ኢንሻአላህ ያለንን ያቅማችን እናካፍላችኋለን። ዛሬ እንግዲህ ፕሮግራማችንን አክብረህ ስለ አብራራህልን ስለቀረብክልን እናመሰግናለን።
ማለት አይደለም እንግዲህ ይሄን ይመስላል ያለው ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።
እሱ ተሰናብቶናል ማለት ነው። እንግዲህ ያው ዛሬ የት ነው የተገናኘ ነው?
እንግዲህ ኬሚሴ ነው እንግዲህ ካለ ኬሚሴ ፊላመንት
እኔ ነኝ የመጣሁት ፍለጋ ኬሚሴ ነውና ያው እኔ እሱን ማለት ትንሽ ጊዜ የለውም busy ነውና እባክህ እባክህ እስኪ ትንሽ ስለምታውቀው ነገር ምናምን ብዬ እሱን ፈልጌ ፈልጌ ደክሜ ነው ያገኘሁት። እንግዲህ በጣም አመሰግናለሁኝ። ኸይሩ ሁላ ተመኘውላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።